መልእክተኛ ረሱል ዓለይሂ ሰላቱ ወሰላም ነብይነት ከመድረሳቸው በፊት ካዕባን ገንብተዋል። ካዕባ ሲገነባ በዛን ዘመን ማለት ነው፣ ካዕባ ተገንብቶ ከዛ በኋላ አድሰዋል እንደምናስታውሰው ማለት ነው። ግን በዛን ሰዓት ላይ ምንድን ነው የተደረገው? ሐላል ገንዘብ የሰሩ ሰዎች ወይም ደግሞ በሴት አዳሪ ገንዘብ ያልመጣ ገንዘብ፣ ውሸት ያልተቀላቀለበት እየተባለ በዚህ መልኩ ነው ገንዘቦቹ ተሰብስበው ያ ወደዚህ የመጣው ማለት ነው። ከነብይነትንም ከመምጣቱም በፊት በሐላልነት ላይ የሰሩ ሰዎች ወደ እስልምናም ከመጡ በኋላ ሶሓቦቻቸው በዛችሁ ላይ ነው የቀጠሉት። ገንዘባቸውንም አላህ ስብሐነሁ ወተዓላ የባረከላቸውም ለዛ ነው። ዛሬም ላይ አላህ ስብሐነሁ ወተዓላ
እዚህ ላይ አሁን ካዕባ ቁረይሾች እንትን ሲሉ የሐራም ገንዘብን በጣም የሚገርም ነገር ተጠንቅቀው አላስገቡበትም ነበረ።
ፊል ጃሂልያ።
ፊል ጃሂልያ እንግዲህ ቀብለ ኢስላም፣ አሁን ኢስላም ሳያስተምራቸው ነቢይ ሳይወርድላቸው የዛን ያህል ጥንቃቄ ያደርጉ ነበር።
ካዕባን ቀንሰው ሰሩ። ለዛ ብለው አንሷቸው ገንዘብ ከካዕባ ቀነሱ።
ሱብሃንአላህ የሐራም ገንዘብ ላለመጨመር ማለት ነው።
ሕጅሩ እስማኤል የሚባለው ከዛ ዛን ተቀነሰ። እንግዲህ
فليعبدوا ربهم ምንድን ነው?
فليعبدوا رب هذا البيت الذي
الذي أطعمهم
الذي أطعمهم من جوع وآمنهم من خوف።
አላህም ውለታ ውሎላቸዋል።
ትልቅ ውለታ ዋለላቸው። ንግድ እንግዲህ ከመካ ተነስተው የመን ይሄዳሉ፣ ሶሪያ ይሄዳሉ። ግን ያቺ ሐላል የሆነችዋ ገንዘብ ምን ሰጠቻቸው? وآمنهم من خوف። ይሄ እኮ ትልቅ ፈዲላ ነው እኮ ኡስታዝ።
ከችግር፣ ከጦርነት፣ ከረሃብ፣ ከምን በኋላ ይኸው እስካሁን ድረስ ሰላም የሆነ ህይወት እንዲኖሩ። የአንዳንድ ጊዜ የአባቶች መልካም ነገር ለአንተ ይተርፋል እኮ። አንተም ደግሞ ትተው የምትሄደው ነገር ለልጆችህ ማሰብ አለብህ። የአንተ መልካም ነገር በአንተ መልካም ነገር በአንተ ኸይር ነገር ልጆችህን አላህ የሆነ ነገር ሊከፍትላቸው እኮ ይችላል። እዚሁ ላይም ደግሞ አፉ አቋረጥኩና ጠዋፍ ሲያደርጉ ባዶ ራቆታቸውን ያደርጉ ነበር ይባላል ቁረይሾች። ሴቷም ወንዱም ባዶ ራቆታቸውን ነበር ጠዋፍ የሚያደርጉትና እንደውም ሴቶች ከኋላ መፈክር ነበራቸው። اليوم بدا كله أو بعضه وما بدا منه فلا أحله ይላሉ። በቃ ሰውነቴ ሙሉ በሙሉ ወይም ከፊሉ ተከፍቷል። የተከፈተውን የሚታየውን ሰውነቴ ለማንም አልፈቀድኩም። ይህ ልብሳቸው ከሐራም እንደመጣ ስለሚያውቁ በሐራም የተገዛ ወንጀል የሚሰራበት ምናምን ስለሆነ አላህ ፊት በዚህ ልብስ አልቆምም። እኛ አጭበርብረን መተን ከነ ምናምናችን አላሁ አክበር ብለን ሰላት እንገባለን እኮ። ይሄ ቀላል ነገር አይደለም ለማለት ነው።
እንደው ቅድም ስታነሳቸው ምን ትዝ አለኝ፣ ሌላው ሼክ መሐመድ ዘይን ሐፊዘሁላህ አንድ ቀን ስለ ትጃራ ሲነሳ አገራችን ላይ ካሉ ትላላቅ ቱጃሮች ወይም ሀብታሞች አላህ ከባረከላቸው ብለው መስጊድን የሰሩ፣ በሐላል ነው ገንዘባቸውን የሰበሰቡት፣ መስጊድን በመስራት ደግሞ የሚታወቁት ሀጂ ቱሬ ብለው ያነሱበታል። ለእኔ በጣም ይገርመኛል። ሀይ መስጊዳቸውን ማለት መስጊድ ሰርተህ እኮ አንዳንዴ ዝም ብሎ የሚሰግድ ሰው እንኳን ታጣለህ አይደል? የሰሯቸው መስጊዶች በሙእሚኖች ወይም ደግሞ በሷሊሆች የታጨቀ ነው። ሁሌ እዛ እነሱ የሰሯቸው መስጊዶች ላይ ወይ ሐዲስ ይቀራበታል፣ ወይ ተሕፊዘል ቁርአን አለበት ሁሉም ቦታ ላይ ማለት ነው። ወይ ደግሞ መሳኪኖች እዛ አካባቢ ላይ ነው። በሐላል ስንሰራው ለልጅ ልጅ አይደለም እስከ መልቂያማ ድረስ ይቀጥላል። አይደለም አኼራ እንኳን ቀርቶ እዚህ ዱንያ ላይ ያሳየናል። ብዙ ወንድሞች፣ ብዙ አባቶች፣ በተለይ ወጣት የሆናችሁ ቱጃሮች በዚህ አጋጣሚ ላይ በሐላል የመጣ ነገር እስከ መጨረሻው እንደሚሄድ ማሳያ ነው እና።